ታች ለሰው አጽድተን መሄድ ስለምንፈልግ ነው። እሺ አንቺ አሁን በቅንነት ነው ይሄን ያደረግሽው፣ ግን እኛ ደግሞ የፈለግነው መጥቶ ይኸውልሽ ተቸገርኩ ብሎ ነው አይደል መጣው። ከጀርባ ሌላ ድራማ አለ። ሀቢባ መጣቻ ሴቷን፣ እሱ በራሱ ፎቶ ቀደው መጣ። ሀቢባ ልጅቷን አመጣኝ። ዛሬ እኛ የፈለግነው ትዳር ሚስቱ መሆኗን ማረጋገጫ እንፈልጋለን። ከሚስትነት ደግሞ የነፍስ አባቶቹን ቄሶቹ መጥተው እዚህ ፊት ለፊት ይዞ መጥቶ ማረጋገጫውን ሲናገር እኛ ትክክለኛ ማረጋገጫ እንፈልጋለን። ጥቅል ያንን ሲያደርግ ወደ ገንዘብ ማሰባሰብ አጥፍቶም ከሆነ ይቅርታ እንዲጠይቅ፣ ይቅርታ ከጠየቀ በኋላ ገንዘብ ወደ ማሰባሰብ ልንገባ ነበር። አሁን እኮ ነው የተነገረን እኛ። ከዛ እኛ ቤት ከፍተን ቤት ደወልኩለት ቴሌግራም ላይ ቀንኛ ምን አለ guys፣ ከምንሰዳደብ ከምንንጓጠጥ ልጁን እናምጣና በዚህ መንገድ እንርዳው። ገባሽ አይደለ? ግን መጀመሪያ ዝም ብሎ ተቸግሬያለሁ ብሎ ስለመጣ ብቻ አይደለም፣ ማረጋገጫ እንፈልጋለን። ሰው ሞኝ አይደለም። እንደ ሌሎቹ እኛ አሳልፈን እንካ እንች ብለን የሰውን ገንዘብ አናስበላም። እርዳታም ላይ ተሳትፈን አናውቅም። ይህንን ስንል ደወልኩለት፣ እያወራኝ እያለ ቴሌግራሙን አጥፍቶ ላይ በላይ ገባ። ላይ በላይ እሺ ከገባህም ጥሩ። ከጅምር እስከ መጨረሻው የሆነች ልጅ መጣ፣ ማስታወቂያ ዱባይ ሊሰራ ነው አለች። እኛ ማስታወቂያ አይደለም የምንፈልገው፣ ማስታወቂያውን በኋላ ትጠይቁታላችሁ። የምንፈልገው አሁን የተጀመረበትን እስከ መጨረሻ ፎቶ እስከ መቅደድ ልጅቷ ወጣ ሀቢባ እስከ መሸለም ያደረሰው ነገር ምንድን ነው? ይሄን ሀሳቡን እንድናገረው የምንፈልገው አልኳት። ኔትወርኩ ተቆራረጠ፣ በጣጠሰው፣ ቆራረጠው። ከዛ ላናግረን ሲል በቤት የገባው እንግዲህ ቤቴ ላይ የተሻለ ቴሌግራሙን ዘጋ። በሌላ ዘውዱ ይለናል፣ ዜድ ይለናል፣ በእንደዛ ያለ account ይለናል። እሺ ትክክለኛ ተበድሎ ከሆነ በቤቱ እየገባ ነው። Guest ላይ ቢመጣ እዚህ guest ቢመጣም በደንብ ይሰራል ኔትወርኩ። እዚህ guest ላይ ሲመጣ ይሄን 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 ነገር ሁኛለሁ፣ ይሄ ሚስቴ በዚህ በዚህ ለእኔ የነገረኝን እኔ መናገር አልፈልግም። ለእኔ የነገረኝን ነገር እሱ ሳይናገር እኔ መተንፈስ ውሸታም መባል ስለማልፈልግ እንደተበደለ ነው ለእኔ የነገረኝ። እንደዛ ከሆነ ለምን guest ላይ መጥቶ እዚህ አያስረዳም? ኔትወርክ የለኝም እያለ አንቺንም አስገብቶ ነበር። ያችን ዙዙ የምትባለውን አስገብቶ ነበር። ማንን ተደራጅተው እንዳለ ቀመር ድንቃ ምንድን ነው ድራማው ምንድን ነው? አንቺም ሳታቂ እኮ የተበላሽ፣ እኔ አሁን እንደተረዳንሽ ሳታቂ እንደተበላሽ ነው እየተናገርሽ ያለሽ። ተበዳይ ከሆነ ማረጋገጫ ይዞ ይምጣ። እንደ ሀቢባኛ ዝም ብለን guest ላይ አስገብተን እርዱ አትርዱ ብለን የሰውን ገንዘብ አናስበላም። ሚስቱ መሆኗን የ80 ሚስቱ መሆኗን ቢያንስ ስንትና ስንት ዓመት የቆዩ ናቸው። ቅድምም account ስትሰጪ መጀመሪያ ሀሳቡን ተናግሮ እንዴ guys፣ ይሄማ ከሆነ እኔና እኮ አንቺ በጀርባ በኩል አንድ ሰው ታምሜያለሁ ተቸግሬያለሁ በል በአንሶላ ጠቅልለን አምጥተን ተቸግሯል ባካችሁ እርዱ ብለን ገንዘብ መሰብሰብ ማለት እኮ ነው። 7 ዓመት እስከ ኮሮና ድረስ አውርቶኛል። እኔ ማረጋገጫ ግን መኖር አለበት። ለምን ሰውን እናስበላል? እኔ እኮ አሁን ምሳሌ ይሄ ሰው እንደዚህ ሆኗል ካልኩ እኔን የሚያከብረኝ ሁሉ ቢያንስ ከ1,000 ሰው በላይ ነው ገንዘብ የሚያስገባለት። ለምን ለቀጣይም ትምህርት ነው የሚሆነው። ሀቢባ በጀርባ በኩል 50,000 ብር ሸለምኩ ብላ ልጁን እንደገፋች አደረገች። ልጁ ደግሞ ተገፋው አላለቀሰ። Guest ላይና ችግርህን ተናገር፣ ከመጀመሪያ እስከ መጨረሻ ተናገር። አጥፍተህ ከሆነ ይቅርታ ትጠይቃለህ። ግን ሚስት ለመሆኗ ማረጋገጫ በደንብ እንፈልጋለን። እስከ ምድር ድረስ አለኛ። ይሄ የኛ ስህተት ከሆነ በጨፈናው እርዱኝ፣ ኧረ አይደለም በጨፈናው ገንዘቡን አምጡ ከሆነ አይሆንም። ምክንያት በምን እግሩ ተቆርጦ ኩላሊቱ ለምን እውነታውን ነገር ተነጋግረን ለቀጣይም የተቸገሩ የታመሙ ጎዳና ላይ የወደቁ የሚረዳቸው ያጡ ትክክለኛ ተረጆች ስላሉ እነዛን መርዳት የሚችሉ ወንድም እህቶቻችን ደግሞ እነዛን እንዲረዱ እናድርግ። ሁሌ target ተደርጎ የሚመጣ የመዳም ቅመም ናት። እነ ተስፋ ያደርግ ያለ የተለያየ group አለ። ለምን ሁሌ በሐሰትና በተጭበረበረ እንትን ሁሌ እየተበላ famous ስለሆንኩ እኔ አንድ ሰው ይዤ እመጣለሁ። እኔ እርዳታ አንድ ቀን ሰውን እርዱ ብዬ አሳትፌ አላውቅም። የሚፈልግ ሰው ካለ እኔን ይጠይቅ። ኮርች የምናገረው ለዚህ ነው። ይሄ ድራማ ግን ከጎን ሀቢባ የሰራችው ነገር አለ።
የተጣሉ ምናምን ግርግር ከጀርባ ግን ልክ እሱ ዘግቶ ሲወጣ ገንዘቡ ሲሰባሰብ ይከፈላሉ። ትምጣ ልጅቱም ሚዲያ ላይ ከእሷ ሚዲያ ውጭ ለምን እንዲያገባ ብላ ሀቢባ ለምን አገደቻት ልጅቷን? እሱ ሚንጣ ፊት ለፊት የሆነ ቤት ላይ ይግቡና ማንም ቤት አይሁን የሆነ ቤት ላይ ይግቡ፣ ሁለታቸው በሃይማኖታቸው ይማሉልን እዚህ ሚዲያ ላይ ሀቢባ ጋር ምንም አይነት ድራማ እንደሌለ። ካልሆነ ግን በምንሄድበት መልኩ እንሄዳለን። ማንም ተሸውዶ እስከ ዛሬ የተበላውንም እንድተፋ ነው የምናስደርጋት ሀቢባ።
ቅንነትን ስለሚሰማት እሷ እርዳታውን ስለሰበሰበች እኛ የምንፈልገው መጥቶ
አቋርጭ እርዳታውን እንዳታሰባስቢ ቅንነት አንቺ።
ይምጣ ይምጣ፣ ጆከር ይምጣ፣ እዚህ ይምጣ።
አይመጣም። ስንት ደክማለች። እኔ ቤት ላይ እኮ ስንት ደክማለች እሷ እየወጣች እየወረደች እየደወለች ስንት
እኛ እናውራ። እሺ ጆከር በቃ እድል okay፣ እኔ ላውራ።
Guest ላይ አለ። ምናልባት ጆካ
እኮ ቅንነት okay።
አልሄድም፣ ፈጽሞ እኔ አልሄድም እዚህ ላይ ቤት የት አባቱ በክብር እኔ ደውዬለት ስንት ነገር ስንለው አይደል እንዴ ቤቱ ላይ አስገባ።
Okay ማስበው እንደውም ከእናንተ ከአንቺና ከአንዳንድ ሰዎች ጋር አውርቶ ይሄን ነገር decline እንዳደረገው ነው የምረዳው። ምክንያቱም አንቺ ገንዘብ እያሰባሰብሽለት ነው። By the way ይሄ ልጅ እንደዚሁ ተበላሽቶ ከቀረ አንቺ ነሽ የእሱን እድል እንደዘጋሽው እኔ የምረዳው ማለት ነው። ምክንያቱም ይቼ ገንዘብ እየተሰበሰበልኝ ነው ብሎ maybe ወደ በሌላ ነገር ወስዶ ሊሆን ይችላል ይቀር ይሄ ልጅ maybe ትልቅ እድል የሚያገኝበትን እድል ነው ገደል ያስገባው። የዚህም አንቺ ልትሆኚ ትችላለሽ። እኔ መፍትሄ ነው ምናምን ላልሽው አንቺ 50 ሺህ ብር መስጠት መፍትሽ ነው። ከዛ ውጭ 150 ሺህ ካሰባሰብሽለት 100 ሺህ ብር የህዝቡን ገንዘብ ነው የዘረፋችሁት ማለት ነው እንጂ እኛ እኮ ልጁን በ positive ነው ልንረዳው ተዘጋጅተን የነበረው፣ ልናስረዳው የነበረው በ positive ወስደነው ነው። በቃ ያለ አንዳንድ ነገሮችን ጠይቀው እነሱን ግልጽ ያድርግልን። ሀቢባ ጋርም የተገናኘ okay፣ ልጨርስ፣ አንድ ጊዜ ልጨርስ፣ ቆይ አንድ ጊዜ ልጨርስ። ሀቢባ ጋርም የተገናኘ ልጨርሳ ማለት ትግቢ ሀቢባ ጋርም የተገናኘ ነገር ካለ እሱን እናጽዳና ልጁ የሚረዳ እዛው ላይ ልጁ ይረዳል። በቃ የሚያስፈልገውን ነገር ሁሉ ሊደረግለት ዝግጁ ነበር። ግን ከጀርባ እየሄዳችሁ ልጁን ሴራ ውስጥ አስገብታችሁ
አሁን ልጅቱን ማንጓጠጥና መንጓጠጥ ሳይሆን
እኔ እሷን
አሁን ታቁምና አሁን አቁሚና ልጁ መጥቶ ማረጋገጫ ሚስቱ ለመሆኗ ከምድር ጀምረን ማግኘት አለብን። 5 ሳንቲም ብትሆን ለማውጣት ማግኘት አለብን። ሀቢባስ ጋር ምንድን ግንኙነት ቢኖራቸው ነው እንዴ? የተቸገረ ሰው እኮ እናውቃለን። እንደዚህ የተገፉ ሰዎች ቤታቸውን ይከፍታሉ። ሂደን ምንድን ነው ችግራችሁ? ይሄን ይሄን የመሰለ ነገር ሁላችንም እናውቃለን። ጭራሽ ቤቱን
ሰራውን ድራማ ማወቅ እንፈልጋለን፣ ወደዳችሁም ጠላችሁም።
ስለዚህ ልጁ ለምንድን ነው በቤቱ ለብቻው የከፈተበት ምክንያት ያ ምንድን ነው? ለምንድን ነው ልጁ እንደዚህ ሊያደርግ የቻለ?
ይኸውልህ ሶል እኛ አቤቱ ሚደን guest ላይ ገባ። አጥጋቢ የሆነ ነገር ጠይቀው የሚመልስበት የሆነ አውቀው የተቆራረጠ data ሰጥተው ነው ያስገቡት። በቃ mood ነው እየተያዘብን ያለው። ገባህ አይደለ? ከዛ እኔ በቤቴ
ልጁ ራሱን እንትን ማድረግ ካልፈለገ ምን ይባላል?
አሁን ደግሞ ሰውን የነ ሀቢብ ዓላማ ሴቶች ጋር በ group ተላኩ፣ በጨፈናው ይረዳ፣ በቃ ተቸግሯል፣ በጨፈናው ይረዳ፣ ምንም ሳይጠይቅ በጭፍን ይረዳ ነው በቃ።
አዎ እኮ ይረዳ። አሁን በፊት እንትኑም እኮ
ኮሚሽን የሚበሉ የኮሚሽን የሚበሉ ሰዎች እንዳሉ ታውቂያለሽ።
በቅንነት እንዴት ነው ዝም ብለህ የምትረዳ? በጭፍን የምትረዳ እንዴት ነው?
ቅንነት ከቅንነት ሊሆን ይችላል፣ ግን ለወደፊቱ ትምህርት ይሆንሻል ነው። እንደዚህ ያልታመሙ ሰዎችን እያመጡ ከጀርባ በደላላ የኮሚሽን እየተቀበሉ በሽተኛ አስመስለው ብር የሚሰበስቡ ልጆች አሉ ነው። እነሱ ነው እኛ ምንጩን ነው የምንፈልገው። ስለዚህ ይሄ ልጅ መረጃ ያቅርብ ነው የተጋቡበትን በተክሊል ቤተክርስቲያን የተፈራረሙበትን ወረቀት ያቅርብ መረጃ ነው ጆከር እያለ ያለው። ከዚያ በኋላ ሁላችንን ተባብረን እንርዳው። በቃ ድራማ ነው እየተሰራ ያለው። ድራማ ሰሪውን ነው እኛ እየፈለግን ያለ ነው እንጂ አንቺን ለመውቀስ ለማውገዝ አይደለም። ለወደፊቱ አንቺ ትምህርት ይሆንሻል። መረጃ ሳትይዢ ምንም አይነት መረጃ ሳትይዢ ለሰዎች ስም አትሰብስቢ ነው።
ቅንነት ብር አሰባስባለች ነው ወይንስ እኔ ስላልገባኝ ነው guys። ቅንነት ብር ሰብስባለታለች ወይንስ እንዴት ነው?
ግን አላወቀችም፣ ባለማወቅ ነው።
ተሰብስቧል። አዎ ብር ተሰብስቦ ነበር፣ ግን ባለማወቅ።
አዎ okay።
ይኸውልህ በተክሊል እንደተጋቡ ለብዙ ዓመታት አብረው እንደቆዩ ለሁለተኛ ጊዜ ኢትዮጵያ ሂዳ ተጋብተው ለሁለተኛ ጊዜ እንትን ካለ ከተጣሉ በኋላ መልሳ ኢትዮጵያ ሂዳ ያጋቡት ሰዎች በተክሊል ያጋቧቸው በቤተ ክርስቲያን ነው የተጋቡት። እነሱ ጋር ደውሎ ቄሱ ጋር ደውሎ መታለች አፋቱ ብሎ ይሄ ሁሉ ነገር ስላለ እነዛን ሰዎች ይዞ መጥቶ ለመረጃ የሚፈልገውን ያክል ይረዳ እየተባለ ነው። ህዝቡ የሚፈልገው እውነት መሆኑንና አለመሆኑን እሱ እንደተናገረው ከሆነ ተበድሏል። ያንን ደግሞ በማረጋገጫ ይዞ መጥቶ እዚህ ጋር ሲያሳይና guest ላይ ለህዝቡ ሲያስረዳ በቤቱም የተስተካከለ ኔትወርክ ኑሮት እነዛን ሰዎች ይዞ መጥቶ ገብተን ጠይቀን መብት አለን። መብት የለም ዝም ብለህ ትረዳለን። No አለቀ። ሌብነት ይበቃል። እኛ ደግሞ ልጅቷን የጠየቅናት ቅንነትን የጠየቅናት ለምን ገባችሁ አይደል? ለምን ዝም ብለሽ መረጃ ሳይኖርሽ ለምን ገንዘብ አሰባሰብሽ ነው።
አሁን
ለወደፊቱም ይሄ አይጠቅምም ነው።
ያ አሁን
ልጁ ቤቱ የክፋተኛ መብቱ ነው።
የሆነ ሆኗል እና ቅንነት አሰባስባለች አይደለ? ያ ወደኋላ አይመለስም ባለማወቅ ነው ብላችኋል። ግን አሁን መፍትሄው ልጁ ምንድን ነው? ሀሳቡ ምንድን ነው? ልጁ በቃ በጥቅሉ ምንድን ነው? አሁን ቤቱ ገብቶ ሌላ ነገር እያለ ነው እያሉ ነው። ምንድን ነው በቃ ፍላጎት የለውም።
ሶል እዚች ጋር ማለት ስለ ልጁ መረዳትና አለመረዳት ብቻ ሳይሆን ይሄን case ልጁ ተረዳም አልተረዳም እናንተ እዛ ሁኑ፣ እኛ ከዚህ ከኢትዮጵያ ያለን ችግሩ መንጥረን ማወቅ አለብን። ምክንያቱም በዛ ቤት ላይ እርዳታ የሚጀመረው ሙሉ ከአረብ ሀገር ሴቶች ካሉ ከማዳም ቅመሞች ነው። ሁሌ ከዛ ከሀቢባ ቤት የሚጀመረው እርዳታ ላይ የሚቀርቡ guest ላይ የሚቀርቡት እዛ የማዳም ቅመሞች ናቸው። ይችም ልጅ የዛ ሰራተኛ ናት። ስለዚህ የሆነ ነገር ስላለ ልጁ ይረዳም አይረዳም እኔ እሱ አይመለከተኝም፣ ግን case ኡ source ኡ መጣራት አለበት። በቃ ይሄ ነገር መተው የለብንም።
እሱ ቤት እሷ ቤት ሄዶ መረዳት ከፈለገማ ይሄ ምን ሲጀመር ልጁም
እንዴ ሶልኛ ቀኑ ሙሉ እኮ ካልተጣላ ነው ካልተባላ ነው ህዝብ ጋር እኮ የለም ሶልዬ። እኛ መጥቶ ትክክለኛ እውነታውን ምን እንደሆነ ማስረዳት መቻል አለበት። ፕሮግራም ያዝንለት ቀን ተቀጣጠርን፣ ደወልኩለት፣ ይኸው record አለ። ትላንትም ደውዬለታለሁ። Live ከዘጋው በኋላ 20 ደቂቃ አውርቼዋለሁ። Record ኡ አለ። ስለዚህ እንደዚህ አይነት ድራማ ህዝብ ላይ የምትጫወቱ ሰዎች ይህን ህዝብ ማጭበርበርም መጫወትም የለባችሁም። አጀንዳ እየመዘዛችሁ የምታመጡ አጀንዳው ከየት ነው የመጣው? ሲጀምር ሌላም ጥያቄ አለኝ። ሌላ ጥያቄ አለኝ። ይሄ ጉዳይ ሌላም case ይዞ ይመጣል። ትላንትና ሰርተ ብላ ስለ ሀቢባ እዚህ ቤት ገብተሽ ስትከራከሪ ለምንድን ነው ገብተሽ እሱ ቤት ዛሬ ማን ነው እንድገቢ ያደረገሽ? እንዴት ገባሽ?
አለው ብዙ ጉዳይ አለው brother።
እንዴት ገባሽ? ሰርተ ብላ
ብዙ ድራማ አለው።
ጥያቄ ላንቺ ነው።
ነይ በሏት፣ ሰርተ ብላን ራሱ ነይ በሏት።
ጥሯት፣ share አድርጉላት። አጀንዳ እየተቀበላችሁ የምትጫወቱት ህዝብን በህዝብ የምታባሉ ሰዎች አላችሁ። እንደዚህ አይነት ድራማችሁ
Guest ኡን ዲጄ guest ኡን on አድርግልኝ።
መናገር አለበት። ምክንያቱም ይሄ
ቤተክርስቲያኑ ደብረ ብርሃን ያለ ቤተክርስቲያን የደብረ ብርሃን ልጅ ነው። ደብረ ብርሃን ነው። ደብረ ቤተክርስቲያኗ እንድትይዘው ማድረግ ነው።
አለቀ። ደብረ ብርሃን እኛ እንደውላለን። አሉ ወንድሞቻችን አሉ። በቃ እንዲጠየቅ ማድረግ እንችላለን። ይሄን የማያደርግ ከሆነ እኔ ማድረግ እችላለሁ።
ቤተክርስቲያኗ
አስገባው እያሉ ነው።
ፊት ለፊት መጥቶ መነጋገር ካልቻለ፣ እውነቱን ግልጽ ካላደረገ እምነትን ነው የደፈረው።
ገባ ተብሎ የተዘወረው ነገር አለ። እኛ እኮ በግድ እንርዳ እያልን
ይኸውልህ፣ ያን አይደለም ሙለር፣ ይኸውልህ ድራማው እንዳይጋለጥባቸው ኔትወርክ አይሰራም ብለህ እንደዚህ አምታታ በቃ ለምን ሀቢባ ያስቀመጠችው ነገርና የሰሩት ድራማ አሁን ሀቢባ ገፋችሁ ህዝቡ ሁ ብሎ አራ ተቸግሯ ብሎ ገንዘብ ስናወጣ ያንን ገንዘብ ህዝቡ ሲያወጣ በጀርባ በኩል
መጥቷል እንዴ? አስገባው።
ዝጋ እናውጣ ብየዋለሁ። እስኪ ሙለር ከቻልክ መጥቶ
አይ ዝጋ እናውጣ። ኧረ ስንት ሄደውለናል brother ተው። ይኸው እኮ ቤክ እኮ ሲደውልለት ምን እንዳለው እየነገረህ እኮ።
እኔ ቀጥታ ነው የደወልኩለት። ይኸው አበባ እየላኩ ነው። ማነው ጆከር ደግሞ guest ላይ ያለ እሱንም ሳብ አልኩት። ከዛ ትንሽ የምሬን ነው። ከዛ ትንሽ
አበቄለሽ የቀረበችበት ሚዲያ ነው። ከዛ ዩቲዩብ ላይ ነው አፈንፍና አጀንዳውን የምትቀበለው ከዛ ሚዲያ ላይ ነው። ሀቢባ የምትባል ግለሰብ አበቄለሽ የቀረበችለት ዩቲዩብ ቻናል
እስኪ በዚህ አጋጣሚ አንዲትም ወሬ ልንገራችሁ። እንደው ቲክቶክ ላይ መጥቼ አላውቅም። በዚሁ አጋጣሚም እዚሁም record እንዲደረግ አንዲት point ም ልንገራችሁ። በባለፈ ያየኋትና የተረዳኋትን እቺ ማነት ቲጂ አገልግል ታስታውሳላችሁ? ወደ አሁኑ ስትመጣ 7 ሚሊዮን ምናምን ብር ነው ዕዳ ያለባት ተብሎ መጣ። ህዝቡ ተሰባሰበና በጣም ሁካታ ሲፈጥር ብዙ ነገር ዋቴ ሲፈጠር እንዴት ብሎ እንዴት ብሎ ጥያቄ ሲመጣ በኋላ አበድኩኝ ምናምን ልብሷን ገፋ መጣች። ከዛ በኋላ ደግሞ የተስፊሽ እንግዲህ ትናንትና እኔ ነኝ እንግዲህ ወደ social media እዚህ
አውርደዋለች፣ ፀጉሯንም አውርደዋለች።
ቆይ ቆይ ቆይ፣ እሱ አዎ፣ ፀጉሩ በኋላ ነው። ከዛ ጀጎል የሳውዲ አረቢያ የሬሳ ቁጠባ አሁን ይሄ ደግሞ የሬሳ ድርጅት ሰብሳቢ አለ።
እንግዲህ እዚህ እኛ ረጅም ዓመት ኖረናል። አስራ ምናምን ዓመት ብዙ ስንት ሬሳ አንስተን አስቀብረናል። ስንት ነገር አድርገናል። ቲክቶክ ላይ አንጥተን መተን ወሬ አላወራንም። በእህቶቻችንም ላይ በእኛም ላይ ሙርት አላደረግንም፣ አላሟረትንም። ግን ወዲያው ምን ተደረገ መሰልክ? 21 ቼክ መታለች። ኢትዮጵያ ላይ ቼክ ዝም ብሎ መቁረጥ ይቻላል እንዴ? ቼክስ እንዴት ነው የሚሰጠው? በምን ስም በየትኛው ድርጅት ነው ቼክ የተሰጠው?
ይቻላል። እባክህ በገንዘብ ይሰራል።
ቆይ ልንገርህ ነው። አይ ቆይ አይደለም ቼክ። ከዛ በኋላ ደግሞ በደረቅ ቼክ ዝም ብሎ ሂዶ ሰው ሂዶ መክሰስ ይቻላል እንዴ? አይቻልም እኮ። ገንዘብ ካለ ታስገባለህ፣ ከሌለ ያ ቼክ የሰጠህ የባንክ ቤት ድርጅት ቀጥታ directly valuable ነው እንደዚህ እንደዚህ አደረገ ብለህ ሄደህ ለባንክ ቤት ነው የምታቀርበው። እስራት ገለመሌ ተባለ። ወደ point ኡ ልምጣ። እዚህ ጋር ሙለር፣ ሁላችሁም ይሄ ነገር እንደዚህ አይነት ነገር ካለ ምንድን ነው ያደረገው? ጀጎል ይዞት መጣ። አረብ ሀገር ደርሳ መታ ስለምታቅ ተመልከት እንግዲህ አንድ ጀርመን እናንተና በመንግስት እርዳታ እርጥባን ቪዛ የተሰጠ ሰው ስለ ሳውዲ አረቢያ ኑሮ የት ያውቀዋል? ጆከር ወይ ጀኔራል ወይ ሌላው ሶል ስለ አረብ ሀገር እንደዚህ በራሳችን ላይ የጋማም ለነፍሳችንም ለሰውም ከፍለን የምንኖር ሰው ነን። እንደው እንደዚህ አይነት ድርጅት እንኳን መመስረት ካለብን ስለ ሳውዲ አረቢያ ስለ መዳም ቅመሞች ችግር ማወቅና ማውራት ያለብን እኛ ነን። አንድ አውሮፓ የሚኖር ሰው ጨላ ስላለው፣ የሚበላ ስላለ፣ የመዳም ቅመሞች ገራሞች ስለሆኑ፣ በእንግሊዝኛ የሚያወራን ሰው ስለሚወዱ፣ ነገ ወደ አሜሪካ ወደ ጀርመን ይዘውን ይሄዳሉ ብለው ብዙ እዚህ የሚገፈፍ መሬት አለ። እዚህ እኛ የምንሸኘው ሾፌር እየሆነ 120 30 የሚከፍሉንም አሉ። በነገራችን ላይ በዛ አጋጣሚ ሰው አንድ የምነግርህ ነገር ከ7 ሚሊዮን 500 ሺህ ብር ዕዳ 1.3 ሚሊዮን የሰርጉ ዕለት ለዛ ለምንድን ነው ያለው ለሆቴሉ ማስመረቂያ ያጠፋችው ወጭ ነው ተብሎ ያችን ብር ይዘው መጡ። ከዛም አሳንሰው አሁን ወደ 800 ምናምን ሺህ ብር አደረጉት። በዛ መሀል የተፈጠረውን ነጥቦች ይዛችኋል።
ጥቅል
የታዘብኩትን ነው የምነግርህ ጆከር፣ የታዘብኩትን።
እከሌ ተቸገረ እከሌ ተቸገረ ተብሎ በ group ተደራጅቶ ደሞዝ እየተከፋፈሉ group አለ፣ አለቀ። ሰው እየተበላ ነው ያለ።
ጆከር በዚህ ነገር ላይ
አጀንዳ ይፈጠራል።
ድራማው
interview ያደረገ ሰው መጠየቅ የለበትም።
ጆከር አሁን እኮ አስገቡት እያሉ ነው።
ጆከር
መጥቷል እንደ ልጁ?
ጆከር Interview ያደረገ ሰው ራሱ
የት አለ?
አስገቡት የሚል እኮ No
መጠየቅ አለበት።
Interview ያደረገ
ይኸውልህ ጆከር እኔ ትናንትና አጀንዳ ነው ብያለሁ አይደል?
እቺ አንክብላር አዎ፣ ቤተ ክርስቲያኑን ቤተ ክርስቲያን ደብረ ብርሃን ያለው ቤተ ክርስቲያን ልጁን የፊጥኝ አስሮ ይዞ መምጣት አለበት። በቃ ህዝቡ መጠየቅ ያለበት ክርስቲያን የሆናችሁ ወጣችሁ ህዝቡ መጠየቅ ያለበት ይሄን ነው።
በትክክል። ይሄን የማያደርግ ከሆነ ወንጀሉን ራሱ ላይ ነው እየጠመጠመ ያለው።
በቃ ስለዚህ ተባባሪ ናቸው እዛ ያላችሁ።
አስገቡኝ እያለ ነው። ለምን አታስገቡም?
ይህን እየሰማችሁ ደብረ ብርሃን ተቀምጦ ይህን እየተደረገ እንደዚህ አይነት አጸያፊ ነገር ነገ ትክክለኛ በሃይማኖት ጋብቻ የሚደረጉ ነገሮችን በዚህ ልክ እየተንቋሸሸ ቤተ ክርስቲያኑ ይዞ ጉሮሮውን ይዞ ማምጣት አለበት።
በነገራችን ላይ የሸዋ የደብረ ብርሃን ሰዎች በዚሁ አጋጣሚ ልናገር፣ እንኳን አይደለም ወንድማቸውን እንኳን አይደለም ወንድማቸውን ድምጻቸው ሳይሰማ ማለት ነው ጆከር፣ የደብረ ብርሃን ሰዎች የሸዋ ሰዎች ድምጻቸው ሳይሰማ እድራቸው፣ ማህበራቸው፣ ትብብራቸው ራሱ ያስቀናል። እንኳን አይደለም እዛ አካባቢ ተወልዶ አድጎ ሰው ተቸግሮ ሚዲያ ላይ ማልቀስ አይችልም። በ10 ጣት ይፈርምላችኋለሁ። ጎበዞች፣ ጀግኖች፣ ተገዳርፈው ብዙ ነገር የሚያደርጉ ሰዎች ናቸው።
እኔ ግን ጀነራል፣ እኔ ግን ሀሳብ አለኝ።
ዲጄ ሙለር
ሀሳቤ ይሄ ቀመር የተሰራው
ቆይ እኔ አንዴ ልናገርና ልውረድ። ዲጄ ሙለር አንዴ እኔ ባለፈው ይኸውልህ አሁን እቺ ሴት እህታችንን
አንተ በቃ ትልቅ ቢዝነስ ነው ሰው follow ለመደረግ ያለው።
ልናገር ፈልጌ ነው። እቺ እህታችንን ያስለቀሳት ይኸውልህ እኔን ራሴ ጽፎልኛል inbox እርዳታ ሰብስብልኝ ብሎ። ሰው በመሳደብ ይሄ እንደዚህ ሊያስፈራራ አይችልም። አንድ ሰው እቺ ሴት እህታችንን እንደዚህ እንደዚህ እኔን እንትን አትበይ ምናምን የሚለው ምን ስለሆነ ነው? ሲጀምር ተሳድቦ ምን ሊያደርጋል?
ስድብ አይደለም ቴዲ፣ ወደ ሌላ አጀንዳ አትግባማ።
አታልቅሽ።
ቆይ ልጅቷ
No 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 ያላትን ሰምቼዋለሁ። እኔን አታናጅኝ አለው። ሊሰድባት ነው። ሌላ ምን ያደርጋታል?
አሁን ይኸውልህ ነገሩን አትቀይረው አንተ።
አይዞሽ አታልቅሽ። እሺ ምንም እንትን የለም። ምንም የሚያመጣው ነገር የለም ቢሳደብ።
It's okay ነው። ይሄ እኮ እንትን ነው፣ normal ነው። በቃ አልፏል።
ቴዲ ቆይ ቆይ አንድ ጊዜ ቴዲ፣ እሱን አልፏል። በቃ እኛ እኮ አናገርናት በስህተት ነው ያለው ነገር። እሷም ተሳስቼ አላወቅኩም ዝም ብዬ ነው ያሰባሰብኩት ሲያሳዝነኛ ላይ በቃ እሷን እኮ አርመነው አልፈናል ቴዲ። እሱን ሳይሆን አሁን ወደ ዋናው ወደ ዝርፊያ የተደራጀውን group ማፍረስ ነው እኛ የምንፈልገው እያልኩ ነው። በቃ አንተም ያንተም ስራ ነው የኔም ስራ ነው። እንደ ሰው እኛ የምታስቡ ከሆነ አለበተቀረ እኔ ብቻዬንም ሆነ ምንም የሚባል ነገር የለም። አቅም አለን፣ እስከ ጥግ አቅም አለን። የማንንም ሰርቀን አናቅም። ቡድን ፈጥረን ገንዘብ ይሰባሰብ እየተባልን ገንዘብ አሰባስበን አናቅም። ይሄ የተደራጀ ገንዘብ እየከፈላችሁ famous ነን እያላችሁ group ፈጥራችሁ ስራቸውን ቁጭ አድርጋችሁ ባሉበት ሀገር ላይ tap tap እያቀነባበራችሁ comment አድራጊ ለብቻ አለ፣ አስተባባሪ ለብቻ አለ፣ ገንዘብ ሰብሳቢ ለብቻ አለ።
ጆከር ወደድ ጆከር
No ልጁ የተጋባበት ወረቀት ይዞ መጥቶ ችግሩን ሁሉ ያስቀምጣል። ልጅቷም ጉሮሮዋን ታንቃ ትመጣል። ይህን የሚያደርገው ምንድን
የፍርድ ቤት ቀጠሮንም የፍርድ ቤትም ምናምን ተካሰናል።
የደብረ ብርሃን በልጅቱም በሱም የደብረ ብርሃን ቤተክርስቲያን ነው የሚመለከተው።
አሁን ዝም ብለን እንደው ሚዲያ ላይ ብቻ ዘራፍ ያዙ ልቀቁን ብቻ ሳይሆን ይሄ እውነት መውጣት አለበት።
እኔ አልፎ ደበላልቀዋለሁ።
በቃ ይሄ እውነት መውጣት አሁን ለሚዲያው ድምቀትም ለምንም ሳይሆን ይሄ ህዝብ ማወቅ ያለበት ነገር
ምን ልፈልግ
እንደዚህ አይነት አጀንዳ እየተሰራ እየመጣ
Okay፣ አንድ ቁጥር እየጻፈ ነው። አንድ ሙለር እታች ላይ አንድ ቁጥር እየጻፈ ነው። ጆከር ይታያል። አስገቡት። ቆይማ
አስገባው። ጆከር
የት አለ?
Fake ነው እሱ አይደለም።
ይኸው አንድ ቁጥር እየጻፈ ነው።
Fake ነው እባክህ። ቆይ
Fake ነው፣ fake ነው።
አንተ እንዴት ተጨማልቋል? በጊዜ ወጥቼ ሰላም ነው ፈጣሪ። ሁላችንም
ከኋላው የጊዮርጊስን ስዕል አድርጎ የዲማው ጊዮርጊስ ወሽመጡን ይቁረጠው። የዲማው ጊዮርጊስ አሁን ወሽመጡን ለሁለት ይቁረጠው።
አሚን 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 አሚን።
ቅንነትዬ
ለምንድን ነው የሚያስወጡኝ? ለምንድን ነው የሚያስወጡኝ?
እንዳይደብርሽ ጥያቄ ነው የጠየቅንሽ። Credit ሽን መውሰድ አንፈልግም። ተረዳሽኛ? ከዚህ በኋላ ግን የምታደርጊውን እርዳታ አቁሚ፣ stop አድርጊ ከይቅርታ ጋር እሺ። ከዛ ውጪ
ይመልሳታል፣ ደግሞ ይመልሳታል። የበላትን ብሯን ታውቂያለሽ፣ አጽፈሻላ። ይመልሳታል፣ ይመልሳታል፣ እዛ ሄዶ እዛ መቄዶንያም ቢሆን ይሰጣል፣ አለበለዚያ ይሰቀላል።
እሺ።
Guys፣ እዚህ ጋር commentator ኦች ሁላችሁም እኛ ልጁን ለመርዳት ነው የተሰለፍነው። እንደ ወንድ ልጅ ደግሞ ክቡር የሆነ የተከበረን የአንድ ሀገር ውጤት፣ በነገራችን ላይ የትዳር ውጤቶች ነን። እዚህ እኛ መተን የተቀመጠው ሙለር፣ ሰለሙ፣ ሁላችሁም ቅነት፣ ሁላችሁም እዚህ የተቀመጥነው የትዳር ውጤቶች ነን አይደለም? እንደ ዛሬ እንደኛ ዘመን እኮ ይሄ ዘመናዊ ባርነትን እጣ ፋንታ አጊታ ትናንት ከነበረችበት ተቀይራ አረብ ሀገር መታ ራሷን የሆነ ነገር አድርጋ ባገኘችው ገንዘብ የተከበረን ትዳር የኢትዮጵያን ወንድ ልጅነትን በድህነት ከተጸየፈችውና ትዳሯን ወይም ደግሞ እምነቷን ከሸጠችው እርኩሷ እሷ ነች አይደል እንዴ guys? እንዴ?
ገንዘብ ምንድን ነው?
ገንዘብ ምንድን ነው? እናትና አባቶቻችን እኮ 10 15 ልጅ
እምነት እኮ እምነት ነው እንዴ።
እንዴ 10 15 ልጅ ሲያሳድጉ እኮ የእኛን ያህል ገንዘብ ኑሯቸው አይደለም። በባዶ ቤት የጅብ መጠለያ በጭቃ ቤት ሳር ከለል አድርገው ክረምቱን ላያቸው ላይ ዝናብ እያዘነበባቸው ወልደውን ነው ዛሬ እነሱን የምናገለግላቸው።
ባሌ እኮ ቲክቶክ አይመጥነውም ብላ እኮ ይሄን ህዝብ ያረከሰች እሷ ጋር የሚገብተው
ልጁን እንርዳ ብላችሁ ተሰባሰባችሁ። ሰዎች በቅንነት ሊረዱ መጡ። ያጭበረበራችሁ ከመሰላችሁ ሂዱና ሰውየውን ጠይቁት። ግን አሁን ሴት ልጅ ክቡር ናት፣ ወንድ ልጅ ክቡር ነው። ሴት ልጅ ቅሌታም ናት እንዴ? ገንዘብሽን ለምን ለሱ አልገበርሽም ብላችሁ ያዙ ይልቀቁኝ አላችሁ።
እንደዛ አልተባለም። ባርች እንደዚህ አይነት ወሬ አታውሪ።
ያዘንኩባችሁ ሁላችሁ።
በየትኛው ገንዘብሽ ነው አንቺ እኔን ማስተዳደር የምችይው? እንደዚህ አይነት ወሬ አታውሪ።
ከልቤ።
በየትኛው ገንዘብሽ ነው? ከፈለግሽ የፈለግሽውን አድርጊበት። ስለ አንቺ ገንዘብ፣ ስለ ገንዘብሽ አይደለም የምናወራው።
ባርች
እንደዚህ አይነት ወሬ አታውሪ። ድፍረቷ ራሱ።
ማንም አላለም። ይኸውላችሁ እኛ ሴት ጠል እህቶቻችን ሲበዘበዙ ጎበዝ የምንል ሰዎች አይደለንም። ራሳችሁን perfect እኛን ኃጢአተኛ ለማድረግ እንዳትሞክሩ። በቃ ስገቡ እኛን ለማስጠላት እናንተን መልካም ሰው ለማድረግ አትግቡ። ስለዚህ ሀሳብሽን በነፃነት ተናገሪ።
Okay፣ እኔ ይኸውልህ አሁንም ቢሆን ሙለር ታውቀኛለህ፣ ችግር የለብኝም። ወንድ ልጅ አላግባብ እንዲነካ አልፈልግም። ሴትም ልጅ አላግባብ እንድትነካ አልፈልግም። በደፈናው ግን የልጅቷን ከልጅቷ ጎን ሳሰሙ ልጁ ይረዳ አግባብ ነው። ልጁ ተበድሏል። ልጁ እንደዚህ ሆኗል አልሰማችሁም?
ሰማን እኮ ባርች፣ ሰማን እኮ።
ሙለርዬ ታምሬ ሙት በአግባቡ አልሰማችሁም።
ተበድሏል በሚል አይደለም፣ ተቸግሯል በሚል ነው።
ተቸግሯል። እኛ
No፣ ተበድሏል፣ ልጅቷ በድሏለች እያልክ ነበር ሰለሞን ቅድም አንተ።
በድለዋለች means በድለዋለች። የበደለችው ብር ለምን አልሰጠችም ሳይሆን ንግግሬን ቪዲዮ የሰራሁት ላይ ሂጂና በደንብ
No፣ ንግግርህን ሳይሆን ቅድም guest ተቀምጠክ እየሰማው ነበር ባባ ቤት።
ልጁ ይኸውልሽ ልጁ ተበድሏል means
በተረጋጋ መንፈስ ለማውራት እንሞክር እስቲ ባርች። አሁን ስሜታዊ
እሷ እዛ ሀቢባ ቤት ገብታ ያወራችው ነገር ትክክል አይደለም። በድህነት አግብተው ብር ከሌለው ለምን ያገባል ብላ የወሰነች በድህነት እንዳውም ድሃ ሆኖ ቁርባን ተቀብላ በቤተ ክርስቲያን ድሃም ይሁን የፈለገ ይሁን ወድጄዋለሁ ብላ አንድ ሴት ቤተ ክርስቲያን ውስጥ ቁርባን ተቀብላ በእግዚአብሔር ፍቃድ ያገባች ሴት አረብ ሀገር ሄዳ ብር ከያዘች በኋላ፣ ገንዘብ ትንሽ ከያዘች በኋላ ብር ከሌለው ለምን ያገባል ማለት በጣም ከአይምሮ በላይ የሚረብሽ ነው። ተበድሏል means ይሄ ነው በቃ። ሌላ ምንም አይነት ነገር ቪዲዮ ስሰራ ደግሞ አዳምጪ፣ አስጨርሽኝና ታወሪያለሽ።
Okay ሶል አንዴ ደግሞ አሁን chance ስጠኝ፣ እኔ ደግሞ ላውራ።
ቪዲዮ ስሰራ ደግሞ ተናግሬያለሁ። እኔ ገንዘብሽን ያዢ አላመንሽውም፣ okay ችግር የለውም። ግን ለምን እንደዚህ አይነት አይምሮ የሚነካ ነገር ለምን ትናገሪያለሽ ነው ያልኩ። ሌላ ያልኩት ነገር ምንም ነገር የለም።
ኧረ ባርች
ተበድሏል። ይሄ ነው በቃ። ይሄ ደግሞ በደል ነው። ባሏ በሰላም ነው የሸኛት።
እኔ ደግሞ እኔ ደግሞ እኔ አንዴ ደግሞ ልናገር።
ደግሞ ሲጀመር በቤተ ክርስቲያን ያገባችውን ልጅ ካላመነች እጭ ልጅ ማንን ታምናለች?
እናንተ እሺ እኔ ደግሞ አንዴ ላውራ።
እሺ።
ጨረሳችኋ? እናንተ አሁን ሀቢባ ቤት ይሄ የሆይ ሆዩን ነው የሰማችሁት። መጀመሪያ ግን እሷ የመጣችው ብልዟ ቤት ነው፣ ልጅቷ ማለት ነው። ብልዟ ቤት መጣ ስለ ራሷ ስለነበረው ችግር ስለነበረው አለመግባባት አውርታለች። ብልዟ ቤት ማለት ነው። Okay ብልዟ ቤት ገብታ ስታወራ ሰማን፣ voice ሰማን፣ ሲሳደብ ሰማነው፣ ብር ከጓደኞችሽ ተበድረሽ አምጪ ሲል ሰማነው። ደግሞ አላከችለትም አልረዳችሁም ለምትሉ ሰዎች ብር ልካለታለች ማለት so የሚበቃውን ያህል ብር ከላከችለት በኋላ አካውንቷ ስር ያለውን ብር አውጥቼ ልጠቀም አይነት ወሬ ሲጀምር አይ ቆይ እኔ ስመጣ ይደርሳል ምናምን ነገር አለች። ከዛ ከሴት ጋር ፎቶ እየተነሳ ምናምን ቅብር ጥስዬ ይኸውላችሁ እኔ ማውራት ምን ጥርቅስዬ እሷ ላይ cheat መደረጉን አላየም። ማንም ከሷ ወገን አልቆመም። የቆማችሁት ወንድ ስለተበደለ ወንድ ገንዘብ አይሰጠው ስለተባለ ለዛ ነው የቆማችሁት። ልጁ ግን የቆረበው እናንተ ዛሬ ቁርባን ነው ብላችሁ ያወራችሁትን ቁርባን ቆርቦ ከሴት ጋር ፎቶ እየተነሳ ይልክላት ነበር። ያንን እንኳን አላወራችም ልጅቷ ሰው ፊት። ልጅቷ ጋር ብዙ በደል አለ። ያንን ለማረጋገጥ የሞከረ አንድ አንድ ወንድ የለም። አሀ ልጁ ተበድሏል
እኛ ሀሳባችን ባርች አሁን እኮ ይኸውልሽ
አሁን ላይ
ተከልክሏል ምናምን አለቀ።
ይሄ ማስረጃ አለሽ?
አሁን ደግሞ ልጁ እናንተን ራሳችሁ እናታችሁን ብሎ ሰደባችሁ።
አለሽ ማስረጃ? አንዴ አትጩሂ፣ አንዴ አንዴ አትጩሂ፣ አንዴ ቆይ እስኪ አንዴ ተረጋጊ።
Thank you።
ተረጋጊ ባርች።
አለሽ ይሄ ማስረጃ? አሁን አንቺ ያልሽው ነገር መበደሏን፣ ሌላ ሴት ጋር ፎቶ መላኩን፣ በዛ አይነት ይሄን ነገር መሆኑን አንቺ ማስረጃ ሁሉ ነገር አለሽ?
ልጅቷ አላት፣ ቪዲዮ አላት፣ voice አላት፣ ፎቶ አላት።
እኮ አይተሻል ወይ አንቺ አሁን
ጠይቋት።
አሁን እኛ እዚህ live ላይ ተሰብስበን መረጃ እንፈልጋለን።
አረጋግጠሽ አይተሻል ወይ?
ከትናንትና ጀምረን ልጁ ማውራት አይፈልግም ይረዳ።
ስጡን እያልን እኮ ነው።
አሁን ስንረባበሽ የነበረበትን ሁኔታ አንቺ ሰምተሻል። እሺ ቅንነትም ምንድን ነው ሲባል ቅንነት ለምን ሳይታወቅ ገንዘብ ሰበሰብሽ ነው።
እስካሁን እያወራን ያለ ነው ሴቷን ጠልተን ወንድን እየደገፍን አይደለም።
መረጃ ሳናገኝ ለምን ሰበሰብሽ ነው ስንል የነበረው። አንቺ ደግሞ ከሌላ ቦታ መጥተሽ እንደገና ስሜታዊ ሆነሽ
መረጃ መረጃ ሳታገኙ እኮ ነው የወነጀላችሁት። መረጃ ሳታገኙ እኮ ነው የእሱ ድህነት ያሳዘናችሁ።
እንደዛ አይደለም።
እኔ አሁን የወነጀልኩበትን ምክንያት ተናገርኩ።
ባርች እየተሳሳትሽ ነው።
ባርች ቆይ ቆይ አንድ ጊዜ ከይቅርታ ጋር፣ አንድ ጊዜ ከይቅርታ ጋር guys sorry፣ አንዴ ፍቀዱ።
Okay።
ከይቅርታ ጋር ባርች
ቀጥል።
እየሰማሽን ከሆነ እድል ስንሰጥ
እንትን ነው drive እያደረኩ ስለሆነ።
እሺ ባርች join ስታረጊ ለምንድን ነው ያስገባውሽ? ከቅድም ጀምሮ እየተግባባን ስላልነበረ የእኛን ሀሳብ እኛ ሴት እንደምንጠላ ልጅቷን እንደጠላናት ልጁ እያደረገ ያለው ነገር ትክክል እንደሆነ አድርገሽ እኛን ለማስወቀስ ቃላቶች አትጠቀሚ። የልጁን ጥፋት እናውቀዋለን፣ ሰምተናል። ስለዚህ እኛ በቅንነት ነው። ወንድ ልጅ አንገቱን ሲደፋ ጥሩ አይደለም። ስለዚህ just positive በሆነ ሀሳብ ልጅቷን ሳንተች ልጅቷን ምንም ነገር ሳንል ይህንን ልጅ ቀና ደገፍ እናድርገው ብለን የመጣ ነው። Okay እንደዚህ አይነት መረጃ አለ ሳንሰማ ቀርተን ነው። እግረኛው ሚዲያ ላይ ሲቀርብ እኮ የሚጠቀማቸው word ኦች calculate የሆነ ጨላ ነበር ሲጠይቅ የነበረው። እኔ ረግጬዋለሁ። ወንድ ልጅ መስራት አለበት ብዬ ተናግሬ ያለሁኝ። ወንድ ልጅ ትዳር ውስጥ ሲገባ አይደለም ትዳር ውስጥ በ relationship ውስጥ ሆኖ ሰራተኛ መሆን መቻል አለበት። ቱታ መልበስ መቻል አለበት። በስራ ስለማልደራደር። ስለዚህ ተዉ። እኔ ስናገር የነበረው እራሳችሁን ለእህቶቻችን ተቆርቋሪ አድርጋችሁ የእኛን ሀሳብ አተቹ። እኛ ማንም ሴት እንድትበደል አንፈልግም። እንደ ወንድ ልጅ ግን ወንድ ልጅ ሲያጣ ቅር ስለሚለን ስለሚከፋን እስከነ ስህተቱ ተቀብለነዋል። ስለዚህ እንርዳው ነው ያልነው። ለምንድን ነው ነገር እያጣመማችሁ ነገር እየሰነጠቃችሁ መታችሁ? በሀሳብ ለምንድን ነው የምንጨቃጨቀው? ዛሬ ደውዬለታለሁ እኔ 4 ሰዓት አካባቢ ላይ ትላንትና 20 ደቂቃ አውርቼዋለሁ። እባክህ ችግር አለ ወይ የትዳር መፍረሻ ምክንያት ችግር አለ ወይ ስለው ቤተሰቦቿ ናቸው ሲለኝ፣ okay እኔ አሁን የምፈልገው መተህ ለህዝብ አስረድተክ ያለውን ችግር አስረድተክ support እናደርጋለን፣ ትገባለህ። ዛሬ ደወልኩለት። ጆከር በቤቱ 4500 5000 ሰው አስቀምጦ ና ሲል ተንጠባሮ ከፈለገ ቤቴ መጥቶ ያናግረኝ። ስለዚህ አሁን እኛ ሶልን fight ማድረግ እኔም fight ማድረግ ሳይሆን ልጁን እስከነ ድክመቱ ተቀብለ ነው እንደ ወንድ ልጅ ስለተረዳ ነው የመጣ ነው። ስለዚህ ተው ነገር አታጣሙ። ይሄን ነው የምልሽ። ስለዚህ ከማንም ጋር እኮ አሁን ይቅርታ ጠይቁ ልትሉን ነው ያልነው መረጃ ያምጣ።
ሙለር ሙለር ሙለር፣ አንዴ ባባ አንድ ነገር ልንገር። እሷም ባርችም እንድታዳምጠኝ እፈልጋለሁ። ሌሎቻችንም ሶሊም፣ ሁላችሁም እዚህ ያላችሁ የምትሰሙ 3000 ሰዎች መጀመሪያ ልጅቷ ስህተተኛ ናት፣ ልጁ ልክ ነው የሚል ሁለታቸውንም ደጋፊም አይደለንም ተቃዋሚም አይደለም። እኔ አንድ የራሴ point ትዳር የሚባለው የተከበረ ነገር ይኸውልህ፣ ኢኮኖሚው፣ ስደቱ፣ መለያየት፣ የሰው ወሬ፣ አሉባልታው ራሱ ትዳርን ተፈታትኖት ብዙ ሰዎች ፈትኖ ነው ያለው። አይደለም እንዴ ሶል? በየዙሪያችን በየአካባቢያችን በያለንበት ብዙ ትዳሮች ፈልሰው ነው ያሉት። አይደለም እንዴ? የትዳር ችግር ሲመጣ የትዳር ገመና፣ የቤተሰብ ገመና social media ላይ ለ viral ለምን ትጠቀማላችሁ የሚል ተቃዋሚ ነን እኔ በራሴ። ትዳር የተከበረ ነው። ትዳር ትናንትን ዝም ብለህ የሆነ ተሰባስበህ እድር ወይም ቁብ አይደለም። እህቴም እንድትረዳኝ ይፈልጋሉ። በተፈጥሮ እኔ እንደ አንድ ሙስሊም እርግጠኛ ነኝ በቤተ ክርስቲያንም አንድ ወንድ ልጅ አንድን ሴት ሲያገባት የሚያስፈልጋትን ነገር አሟልቶ ወንድ ልጅ ሆኖ ባለው ሳይሰርቅ እየሰራ ፈጣሪ በሰጠው ነገር አብቃቅቶ የልጁ እናት ሚስቱ የተከበረች የቤት እመቤት አድርጎ መያዝ ኃላፊነት አለብን እኛ ወንዶች ላይ፣ አይደለም እንዴ ሶል? አይደለም?
አዎ።
Okay፣ እኔ እናንተ ይሄ በአያቶቻችን የሌለ ዘመናዊ ባርነት ዕጣ ፋንታ ደርሶን ሴትም ይሁን ወንድም አረብ ሀገር የመጡ እህቶች ኢትዮጵያ በባዶ እግሩ የሚሄድን ንጹሕ አይምሮ ያለውን ገበሬ ወንድሞቻችንን ወንድ ልጅ ገንዘብ ከሌለው ምን አባቱ ይሰራል፣ እኔ ወንድን ጡረታ እየያዝኩት ነው የሚባል ነገር አንደኛ ከሃይማኖትም ችግር ነው፣ ከተፈጥሮም ያጣላል። እኔ አሁን እንደ አንድ እስልምና እምነት ተከታይ የኔ ሚስት ባለኝ አቅም የማስተዳደር ኃላፊነት አለብኝ። ከቤተሰቧ ከእናቷ አባት እጅ ተቀብዬ ሳመጣ የመህር ከፍሌ የጣቷ ቀለበት ገዝቼ ልብሷን ሙሉ ልብስ አልብሼ okay በሚቸግራት ነገር ሙሉ ኃላፊነቱን
ሙለር ሊያልቅ ነው የሞላሁት። አንዴ ላውራ፣ ጀነራል የሚጨርስ ነገር አይደለም። አንዴ ላውራ፣ አንዴ ሀሳቤን ተናግሬ
አንዴ እስኪ please፣ አሁን 100 ዓመት አላወራም።
የ5 ብር ነው የሞላሁት። አንዴ ሊያልቅ ነው። በእናትህ አንዴ ሁለት አንድ ደቂቃ።
ስጠው ጀነራል።